بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሒድ ትምህርታችንን እያየን ነው። ዛሬ የምናነሳቸው ሁለት ነጥቦች አሉ። ስለ እነሱ እናወራለን። አንደኛው ምንድን ነው? السلام على الله ስለማለት። السلام على الله ማለት የተከለከለው አይፈቀድም። ድሮ ሶሓቦቹ አተሕያት ተሸሁድ ሳያስተምሯቸው ነቢያችን صلى الله عليه وسلم السلام على الله ይሉ ነበረ። السلام على الله፣ السلام على جبريل وميكائيل ይሉ ነበረ። ከዛ ነቢያችን صلى الله عليه وسلم السلام على الله አትበሉ አሏቸው። فإن الله ለምን? فإن الله هو السلام፣ አላህ ራሱ ሰላም ነውና ሰላም በአላህ ላይ ይሁን አይባልም። የሚባለው በባሮቹ ላይ ነው እንጂ በእሱ ላይ ሰላም ይሁን አይባልም። ስለዚህ ከተውሒድ ጋር የተገናኘ ስለሆነ አንድ ሰው ሰላም በአላህ ላይ ይሁን አይባልም። አላህ ራሱ ሰላም ነው። አላህ سبحانه وتعالى የሰላም ምንጭ ነው። ሰላም በአላህ ላይ ይሁን አይባልም ማለት ነው። ስለዚህ ይህችን እንጠነቀቃለን። ሌላ ሁለተኛው ቃል፣ ሁለተኛው ነጥብ እናነሳለን ያልኩት ምንድን ነው? اللهم اغفر لي إن شئت ስለማለት። اللهم اغفر لي إن شئت ማለት አይፈቀድም። ምን ማለት ነው ትርጉሙ? አላህ ወይ ከፈለክ ማረኝ ማለት አይቻልም። ሁለት ምክንያቶች አሉት የተከለከለበት። አንደኛው ምንድን ነው? አላህ سبحانه وتعالى የሚያስገድደው ነገር የለም። ከፈለክ ማረኝ ምናምን፣ ይሄ አላህ የሚያስገድደው ነገር የለም። ዞሮም ከፈለገ ነው የሚምረው። ግን ሁለተኛው ምክንያት ደግሞ ምንድን ነው? አላህ ከፈለክ ማረኝ ችልተኝነት ያሳያል። ለጠየቅከው ጥያቄ ችላ እንዳልከው ያሳያል። ስለዚህ ይሄ አይፈቀድም። ቀጥታ መጠየቅ ያለበት አንድ ሰው ምንድን ነው? አላህ ወይ ማረኝ፣ እርግጠኛ ሆኖ ጥያቄውን ቁርጥ አድርጎ መጠየቅ አለበት እንጂ አላህ ወይ ከፈለክ ከፈለክ እንደዚህ ትክክለኛ አይደለም ማለት ነው። ስለዚህ ዛሬ ያየናቸው ሁለት ነገሮች ናቸው። ሰላም በአላህ ላይ ይሁን አይባልም እና ደግሞ አላህ ወይ ከፈለክ ማረኝ፣ ከፈለክ እንደዚህ አይባልም ማለት ነው። ለእኔ ጥሩ የሆነውን ምረጥልኝ ይባላል። ስለዚህ እነዚህን ለመናገር ያክል ነው። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።